ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንዴት ናችሁ? ሰላም ናችሁ አላችሁ? ደብሮኛል ዛሬ የምር። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ከእናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። አላችሁልኝ ወይ? እንዴት ናችሁ? ይህ ወላሂ ፊቴ ካለምንም ነገር በሳሙና ተጠጡ ብዬ ይኸው ካለምንም ነገር ማለት ነው። ባለፈው እኮ ሲያስፈራ ጅፍ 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 ብሎ ወጥቶብኝ prank አድርጌ ወይኔ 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 የውጨኛ የፍር ጓደኞች ሁሉ ነው ያዩት፣ እንዴት እንዳፈርኩኝ ወላሂ። ግን በአንዴ ምልስ አለልኝ። ዶሮ መብላት አቆምኩኝ፣ እንቁላል መብላት አቆምኩኝ። ደግሞ 2 ቀን የሆነ የፊት ማክስ ሰርቻለሁ። ዩቱቤ ላይ ገብታችሁ ይዩት፣ ከታች ማለት ነው አለላችሁ። ማክሱ ምንድን ነው? ኡኑስ ካፌና ማር በጣም ምርጥ ነው፣ nice ነው። حساسية ማለት በአማርኛ ምንድን ነው? Allergic ነው የሚባለው። ያለባችሁ ልጆች እንቁላል፣ ዶሮ ምናምን እንዳትበሉ። እኔ አሁን አልበላም። በቃ ጠዋት ጠዋት የምበላው ምንድን ነው? ፉል ወይ ቲማቲም ቆርጬ ምናምን በቃ ቀለል ያለ ነገር ሳሞሊን፣ خبز ነው የምበላው። خبز ደግሞ ቡር፣ እሱ ምርጥ ነው። ያኔ አይወፍርም፣ ቦርጭም አያመጣም ማለት ነው። እና እሱን እየተጠቀምኩ ነው። የምር አሁን ምንም የተጠቀምኩን ነገር የለም። ይኸው በሳሙና ታጥቤ ምንም ነገር ባዝሊን እራሱ አልተጠቀምኩም። ምክንያቱም ሙቀት ስለሆነ እያጠቆረኝ ማለት ነው። እና አሁን ፊቴ ደህና ሆኖልኛል አልሐምዱሊላ። በጣም ለዛውም በጀርባ ካሜራ ነው። በፊት ለፊት ካሜራ ቢሆን በጣም ፎ ያደርገኛል። ይኸው flash አልተጠቀምኩ ምን አልተጠቀምኩ። እና ባለፈ እንዳለ ይሄ ሁሉ ጥቁር ቁርቁር ብሎ ነበረ። በ2 ቀን ይኸው ልዩነቱን አያችሁት። 2 ቀን የተጠቀምኩት የምር ለዛውም እየፈራው ቤቱ ካሜራ ስላለ በቃ ይቆጣሉ እያልኩ ለዛውም እየፈራው ማለት ነው። እና ጠፍቶልኛል። موية ورد ትንሽ ጠብ አድርጋችሁ ነሻ፣ ትንሽ ليمون፣ عسل፣ قهوة ሙሉ ሰውነታችሁን እራሱ አሁን ብትቀቡት ምና እዚህ ጋር የተቋቆረ ነገር ካለ እዚህ ጭናችሁ ስር እዚህ ማለት እዚህ ጭናችን አካባቢ ይጠቁራል፣ ብልቶቻችን አካባቢ ምንም shame የለውም። እሱ አካባቢ የተቋቆረ ነገር ምናምን ያጠፋል። አሪፍ ነው። ተቀቡ፣ ጸዳ ጸዳ በሉ። እንዴት የምሬን ነው። ወንድ ልጅ ጸዳ ጸዳ ስትሉ ራሳችሁን ስትጠብቁ ነው የሚወደው። ቁሌታም ሴት ይወዳል። እና እኔ ቁሌ ነኝ። ሽራ ያኩም ምን ትላላችሁ? እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እና አልቆይም፣ ልሰልማችሁ ነው። ለአጭር መልእክት ነው የመጣሁትኝ። ስልኬ ደግሞ ከ10 ደቂቃ በላይ እየሰራልኝ አይደለም። እወጣለሁኝ፣ አልቆይም። ባለፈ አይታችኋል፣ ጉራጌ ክልል ሁናለች ምናምን ብዬ እንደዛ እያበርኩ ደስ ብሎኝ ምናምን በቃ አይታችሁ ነበር አይደለም። አሁን ደግሞ በማግስቱ ተቃዋሚ ሌላ ቡድን በዝቶ፣ መቼም ምቀኛ አታሳጣኝ እኮ ነው። ተቃዋሚ በዝቶ ክላስተር ነው መድሪ ውሹ የሚሉት ነገር መጥቶ የተሰበሰቡ ሽማግሌዎች ሊመርቁ የተሰበሰቡትን በአፋኝ ጭስ ነው በምንድን ነው በአፋኝ ጭስ ነው የሚሉት እና በመሳሪያ እና በጭስ በሚያፍን ጭስ በተኗቸው አሉ። በጣም አዝኛለሁኝ። እና ሰሞኑን የራሱ በጣም ክብድ ብሎኛል። እያመመኝ ነው፣ እየደበረኝ ነው። የሆነ ነገር በቃ አለ አይደለ? እኔ ቤተሰቦቼ ድምፅ ሰምቼ አላቅም፣ ኦንላይን የሉም። በቀጥታም በኢሞም እየሰራልኝ አይደለም። በቀጥታም ካርድ አምጥቼ ሞክሬ ነበረ፣ አይሰራም ስልካቸው። ዱዓ አድርጉልኝ ቤተሰቦቼ። እኔ እንደው ይሄ ክልል ነው መድረውሹ የሚባል ነገር በቀረ ወላሂ ቤት እየተቃጠለ ስንቱን ንብረት እየወደመ። በዚህ አጋጣሚ ማለት የምፈልገው social media የምትጠቀሙ እህቶች ወንድሞች ማለት ነው፣ ገና ለገና የአረብ ዋይፋይ ተመቸኝ ብለሽ አዳሜ ማለት ነው በማታውቁት ነገር አታርገብግቡ። በቃ ረጋ አርጉት እንትኑን ማለት ነው። እዛ ጋር ስንት ህዝብ እያለቀ ነው። ቤት እየተቃጠለ ነው። ቤተሰብ እያለቀ ነው። እንዴ ንብረት ወድሞ ቤተሰብ እናት አባት ሙተውብን ክልል ብትሆን እኛ ምን ይሰራልናል እንዴ? ፍትሐዊ በሆነ መንገድ በስነ ስርዓት በሰነጠለ መልኩ መጠየቅ፣ ከዛ ምላሽ እስኪሰጠን መጠበቅ። እንዴ ይህን ያህል ምንድን ነው ሲጀመር? ማረቆ፣ መስቀል፣ ስልጤ ምናምን ምንድን ነው እንደዚህ አይነት ነገር? ሀላስ ጉራጌ ጉራጌ ነው። ሁሉም በአንድ ለምን አይጠቃለልም? ለምንድን ነው እንደዚህ የምትከፋፈሉት እናንተ? እንዴ ፖለቲካ ካላወቃችሁ አርፋችሁ ቁጭ በሉ እንዴ። እዛ ጋ እኮ እኛ በምንረጨው መርዝ ዩቱብ ላይ እና ቲክቶክ ላይ እኮ እዛ ጋ ህዝብ እያለቀ ነው እንዴ።
እናንተ ትንሽ አታስቡም እንዴ? የምሬን ነው የምላችሁ። በጣም ተናድጃለሁ። የምር እኔ ቤተሰቦችን አግኝቼ አላቅም፣ ከፍቶኛል። ምን እንደሆኑ አላቅም። ስልካቸው እየሰራልኝ አይደለም። ረብሻ ነው። በባለፈ ከጎረቤት እንዳለ ብዙ ቤት ተቃጥሎ ነበረ። አባቴ በዛ ላይ አሞታል። ሀታም እንትን ብሎ ለሕክምና ለመሄድ ብሎ ራሱ መንገድ ተዘጋግቶበት ነው የቀረው ባለፈው ራሱ ማለት ነው። እና ድምፃቸውን ሰምቼ አላቅም። እኔ በጣም ጨንቆኛል። መጥፎ መጥፎ ህልም ነው የሚያሳየኝ። በቃ የሆነ እሳት ሲዘንብ ከሰማይ ምናምን፣ ሀታ ማታ ወላሂ ለጓደኛዬ ነግሬያታለሁ። ከሰማይ እሳት ሲዘንብ ከዛ በቃ እኔ ደግሞ አገር ነኝ እላለሁ። አገር ገብቼ አገር ነው ያለሁት እላለሁ እና በቃ ቤተሰብ ጋር ነኝ ምናምን እላለሁ። ከዛ ከላይ እሳት ይዘንባል። እሳት ሲዘንብ ላኢላሀ ኢለላህ ሙሐመድ ረሱሉላህ፣ ኸላስ መሞቴ ነው አሁን አልድንም፣ ሸሃዳ ማድረግ አለብኝ ብዬ ሸሃዳ አረጋለሁ። ሸሃዳ እያረኩኝ እያለ እንደምንም ተሽሎክሎኬ እሳቱ ሳይነካኝ ቤት ደረስኩኝ አልኩኝ እና ቤተሰቦቼን ሰላም አልኳቸው። ሰላም ወረደ አልኩኝ እና እሳት ነገር ነው አለችኝ ጓደኛዬን ትላንትና ስነግራት፣ ዘምዘም እሳት እኮ ነገር ነው ምናምን አለችኝ። የበለጠ ልቤ ፈራ ማለት ነው። እና ቤተሰቦቼን አግኝቼ አላውቅም። ስልካቸው እየሰራልኝ አይደለም። እስቲ ዱዓ አድርጉልኝ። ሆዴ ዝም ብሎ ቦጭ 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 ይላል። ልቤን ያመኛል፣ ጭንቅላቴን ያመኛል። ማታ ማታ እንቅልፍ አይወስደኝም። ዝም ብሎ እገላበጣለሁ። እኔ ወላሂ ከተኛው ምንም ጎትታችሁ ወስታችሁ ወንዝ ብትጨምሩኝ አላውቅም ነበር በፊት ማለት ነው። አሁን ግን እንቅልፍ እየወሰደኝ አይደለም። ዝም ብዬ መገላበጥ ነው። ዝም ብሎ ይጨንቀኛል፣ ዝም ብሎ ያባንነኛል። እና እስቲ ኸይር ኢንሻላህ ኸይር ነገር እንደምንሰማ ተስፋ አለኝ። እስቲ ዱዓ አዳርጉኝ፣ ሀገራችንን ሰላም ያደርግልን። እኛ በተለይ በስደት ያለን የምር ቤተሰብ ሞተ፣ ቤተሰብ አንድ ነገር ሆነ ብንባል እንኳን ብድግ ብለን እንኳን መግባት አንችልም። ታውቃላችሁ፣ በጣም አስቸጋሪ ነው። ወላሂ እንደው ስደት ላይ ያለ ሰው እኮ የሞተ ላይቀብር የታመመ ላይጠይቅ እንደው ተረግመን ነው መሰል የወጣነው ከሀገራችን ስንወጣ። እንደው ምን ክፉ ቀን ነው ስደት ያመጣኝ እላለሁ። ወላሂ ለአዚም እንደው ወላሂ ቤተሰብ የናፈቃችሁን ሰው ሳታዩ ስንቶቻችንን የናፈቅናቸው ቤተሰቦቻችን 10 ዓመት ሳናያቸው ወደ አሄራ የሄዱብን ስንቶቻችንን፣ በስደት ብለን የቆሰልን ስንቶቻችንን። አላህ ከእንደዚህ አይነት ነገር ነጃ ይበለን። ቤተሰቦቻችሁ በህይወት ካሉ ጠይቁ፣ ደውሉ፣ የሚያስፈልጓቸውን ነገር አድርጉላቸው፣ ዱዓቸውን ተቀበሉ። እናት አባት በህይወት ካሉ ነው ዱዓ መቀበል። ከሞቱማ ሞቱ፣ ምንም ይቆጫቸዋል በኋላ። የምር የነሱ ዱዓ እና ዱዓ መቀበል አለባችሁ። እና ክልል ክልል እየተባለ ቤተሰብ አልቆ ንብረት አልቆ የሚገኘው ክልል ካፍንጫ ይውጣ እንዴ! ብዙ ቤት ወድሟል፣ ብዙ ቤት ተቃጥለዋል። መብራት ራሱ ታግዶባቸዋል። ብዙ ነገር ለምን ቀቤና መስቃን መድሮሽ የሚባል ማለት ነው። ጉራጌ ጉራጌ ነው ከላስ ሁሉም በአንድ ሆኖ በአንድ ተጠቃሎ ክልል ከሆነ ከላስ ችግር የለም፣ ለሁሉም ይጠቅማል። አገር አደገች ማለት ሁሉም ያድጋል። እና ይሄ የምትረጩትን መርዝ በማያገባችሁ ነገር ሚዲያ ላይ ቁጭ ብላችሁ ለዩቱብ መሸቀያ፣ ለቲክታክ መፈመሻ ምናምን ህዝብ የምታጨርሱትን ነገር አላህን ልትፈሩ ይገባል። እኔ በጣም ተናድጃለሁ ላይ ዛሬ ማለት ነው። እና ለዛ ነው የመጣሁት። እስቲ share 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 አድርጉ። ለቤቴ አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። Comment ቷን ደግሞ አትርሱ። Like እና comment አድርጉ። ነባር ቤተሰቦቼ ከልብ አመሰግናለሁ። ከጀመርኩ ጀምሮ ከኔ ጋር አይዞሽ፣ ጎበዝ፣ በርቺ፣ ጠንክሪ ምናምን የምትሉኝ ከልብ ነው የማመሰግነው። ያው አሁን በሳዑዲ 8 ሰዓት ሆኗል። ይገርማችኋል። አሁን ነው ስራ ጨርሼ ክፍል የገባሁት። ግን ይኸው አይኔ ይኸው ምንም እንቅልፍ ያለበት ይመስላል። ምንም እንቅልፍ አይመጣ፣ እገላበጣለሁ፣ እወጣለሁ፣ እወርዳለሁ። ምንም እንቅልፍ አልተኛም። እና ዱዓ አድርጉልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ቻው ሳልላችሁ ነው ብዙ ጊዜ የሚዘጋብኝ። ያው ከ10 ደቂቃ በላይ፣ ከ12 ደቂቃ፣ ከ11 ደቂቃ በላይ እየሰራልኝ አይደለም፣ ይዘጋብኛል ስልኬን። ለዛ ነው ቻው ሳልላችሁ የሚወጣው። እና ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዩቱበሮች አድርሱልኝ። እናንተ እዚህ የሞቀ ቤት ቤተሰቦቻችሁ ክፍለ ሀገር ላይ ሊሆኑ ይችላሉ፣ አዲስ አበባ ሊሆኑ ይችላሉ። ገና ለገና ቤተሰብ የለኝም ክፍለ ሀገር ላይ እያላችሁ ክፍለ ሀገር ያሉ ልጆቹን እያስጨረሳችሁ ነው። እና ከዚህ ጸባያችሁ ልትታደቡ ይገባል። እንዴ በቃ ካላስ ከሆነ ይሁን ካልሆነ ይቅር። በቃ ህዝብ እያለቀ እኛ ክልል ምን ይሰራልናል? ስንት ህዝብ ነው የተገደለው? ስንት ህዝብ ላይ ያለቀው? እንዴ social media ያልመዘገበላቸው ስንት ሰው ነው ያለቀው እስከ ዛሬ ድረስ? ስንት ስንት ዕቃ ነው የተቃጠለው? ስንት ቤት ስንት ንብረት ነው የወደመው? እኛስ እዚህ መከራችንን በልተን ካርጎ ያደረግነው ዕቃ ተቃጥሏል። ስንት ነገር ነው የወደመው? ለምን እንዴ?
ለምን አንድ ፈነጂ ላይ አይሆንም? ለምን ይቃጠልብናል? እዚህ social media ላይ ቁጭ ብለሽ አዳሜ ወይ ፖለቲካ አታውቁ ወይ ምን አትሉ። ዝም ብለሽ እዚህ ቁረጠው ፍለጠው፣ በዚህ ወጣ በዚህ ገባ፣ መስቃን በዛ ሄደ በዚህ መጣ፣ ክልል ካልሆነ እንደዚህ በሉ እንደዚህ አድርጉ፣ ወልቂጤ ዛሬ እንደዚህ ሊፈጠር ነው፣ እንደዚህ ሊቆለጥ ነው፣ እንደዚህ ሊፈረጥ ነው እያልሽ በማታውቂው አታውሪ። በቃ እንዴ በእኛ ፖለቲካ አያምርም። በቃ ስለ ፖለቲካ አታውሩ ካላሱ። እንደዛ ጋር ህዝብ እያለቀ ነው። እንኳን አይደለም social media ተጠቅመው ፖለቲካ ሊናገሩ ይቅርና እኮ ራዲዮ በስርዓት የማያገኙ የገጠር ሚስኪኖች እያለቁ ነው ያሉት፣ በእኛም በምንረጨው መርዝ ማለት ነው። ስለዚህ ስርዓታችሁ ልትይዙ ይገባል። የምሬን ነው። ጉራጌ ሆንሽ ማን ሆንሽ ማን ሆንሽ ማለት ነው። እዛ ጋር ህዝብ እያለቀ አንቺ እዚህ ጋር group መስርታችሁ እዚህ ለእናንተ ለዩቱባችሁ መሸቀያ አፈር ብሉና ማለት ነው። ሰምታችኋል። ምድረ ኮተታ ሙላ እንዴ! ክልል ከሆነ ይሆናል፣ ካልሆነ አልሆነም ነው በቃ። እንደ ህዝብ አለቀ እኮ እዛ ጋር። አንድ ዳቦ ምሰጪ መሰለሽ ወይ ስለተቃጠለ ቤት እርጂ ብትባይ group ቢከፈት ተሳትፎ እንኳን አታረጊም፣ እንኳን ልረጂ ማለት ነው። እና ይህንን ነው ልላችሁ የመጣሁትኝ። በጣም ተናድጃለሁ የምር። እኔ ቤተሰቦቼን ሰላም ያደርግልኝ በስ። እናንተ እንደፈለጋችሁ ሁኑ፣ social media ላይ እንደፈለጋችሁ ፈንጩ፣ እንደፈለጋችሁ በሉ። እኔ ቤተሰቦቼን ብቻ አላህ ሰላም ያደርግልኝ። በጣም ከፍቶኛል። የምሬን ነው የምላችሁ፣ በጣም ከምላችሁ በላይ። ሰላማችሁ ብዝት ትርፍርፍ ይበልልኝ። Share፣ like፣ comment አድርጉ። ለእነዚህ ለሆዳም ዩቱበሮች አድርሱልኝ ማለት ነው። እናንተ ሆዳም ማለት ነው። በዚህ ነፈሰ ሲባል በዚህ ነፍሳሉ፣ በዚህ ነፈሰ ሲባል በዚህ ነፍሳሉ። አንድ አይነት አቅጣጫ የላቸውም። አስመሳይ ሁላ ማለት ነው። እንዴ አንዱማ ትላንትና ኦሮሞ ነው ገብቶ ይዘባርቃል። እንዴ ጠይብ ጉራጌ እርስ በርስ ከተጣላ እርስ በርስ ይታረቃሉ። ምን ቤና አንተ፣ ምን ቤና አንተ? ትላንትና ሚዲያ ላይ ውጭ ብለህ ጉራጌ ፖለቲካ አያምርበትም፣ ስራ ነው የሚያምርበት። መድሪ ውሹ አንተን የምናግረን ምን አገባ? እና በማያገባችሁ አትግቡ። እንዴ እርስ በርስ ከተጣሉ እርስ በርስ እዛው ይጨርሳሉ። እንዴ ያልተጻፈ እያመጣችሁ እያነበባችሁ ወልቂጤ ላይ ያሉ ጉራጌ ማነው ሌላ ተወላጆች ውጡሉን ተብለናል፣ ያልተባሉትም ማለት ነው። እና እንደዚህ ነው እያሉ ያራግባሉ። ምክንያቱም social media ሁልጊዜ አዳዲስ ነገር ነው የሚፈለገው። ዛሬ ያቀረብከውን ነገ ስለማታቀርበው ምን ልፍጠር፣ ምን ላቅርብ እያላችሁ በማያገባችሁ አትግቡ። በቃ ጉራጌ ተጣላ እዛው እርስ በርስ ጉራጌ፣ መስቃን፣ መድሪው ሽማ አንድ ነን እኛ። እንዴ በጉራጌ ክልል ስንት ብሔር ነው ያለው ታውቃላችሁ? ስልጤ፣ ጉራጌ፣ መስቃን፣ ኤዣ፣ ጌቶ፣ ሀዲያ፣ ከምባታ፣ ጠምባሮ ወደ ስንት አይነት ብሔር ነው በእኛ ክልል ያለው። አንድም ቀን እከሌ እከሌ ተባብለን አናውቅም። እርስ በርስ ተጋብተን ተዋልደን ምን ብለን የኖርን ሰዎች ነን። ዛሬ እናንተ ገና ለገና social media መጣችሁና መስቃን መራቆ መድሪውሹ እያላችሁ ሰው የምከፋፍሉት ማለት ነው። የአባቴ አምላክ ይከፋፍላችሁና ማለት ነው። እና እናንተ በምትረጩት መርዝ ህዝብ እያለቀ ነው። የምታወሩትን ነገር እወቁ። ሌሎቻችሁ ብሔር ደግሞ ምንም አያገባችሁም፣ ምንም አያገባችሁም። በቃ እነሱ ተጣሉ፣ እነሱ ይጨርሳሉ፣ እነሱ ያውቃሉ። ካላስ ግን እዚህ እኛ የምናራግበውን መርዝ ህዝብ እያለቀ ነው። ምን በር ይንኳኳል እና ህዝብ እያለቀ ነው ማለት ነው። ስለዚህ እናንተ ለህዝባችሁ ሰላም ስትሉ እውነት እናት አባታችሁን የምትወዱ ከሆነ፣ እውነት ቤተሰቦቻችሁን የምትወዱ ከሆነ ዘረኝነትን፣ ይሄ እኮ ዘረኝነት ነው። መስቃን እንትን እነሞር ሰባት ቤት እንደጋኝ ምናምን ይሄ እኮ ዘረኝነት ነው። እውነት ቤተሰቦቻችሁን የምትወዱ ከሆነ በአላህ ይዣችኋለሁ፣ ዘረኝነት ልታቆሙ ይገባል። ህዝብ እያለቀ ነው እዛ ጋ። እኛ እዚህ ጋር የተንጣለለ ቤት ቁጭ ብለን ምናምን ጥሩ እንቅልፍ እየተኛን ጥሩ ምንከይፍ ምናምን ካለ ሂሳብ ካለ ሀሳብ በመዳም ዋይፋይ አለኬፋችን እየሆን እዛ ጋር ሰው እየበጠበጥን ነው። ስለዚህ ልትጠነቀቁ ይገባል። የዛሬ ሆዳችሁን፣ የዛሬ ቢዝነሳችሁን፣ የዛሬ ዩቱባችሁን ማየት የለባችሁም። እዛ ጋር እያለቀ ያለው ህዝብ ነው። አስባችሁታል? ስለዚህ ብሔርን ከብሔር እንደዚህ እንደዚህ። አሁን ደግሞ መጣችሁ ወደኛ። ጉድ እኮ ነው፣ እውነት ጉድ እኮ ነው እንዴ! እና ስነ ስርዓታችሁን ያዙ። አንተ ምን ቤት ትናንትና ራሱ social media ላይ እኔ ልክ ልኩን ነግረዋለሁ ብዬ ስገባ አያስገባኝም። ከዛ በጽሁፍ እንትን ስለው block አረገኝ ማለት ነው፣ በጽሁፍ ስናገረው ማለት ነው። ስለዚህ ምን ቤት ነህ አንተ ስለ ጉራጌ የምታወራው ማለት ነው። ስለዚህ ራሳቸው ይጨርሳሉ፣ ሌሎቻችሁ ዝም በሉ። እንዴ ዝምታ አይነቅዝም። እስቲ ማን ነበር እየተንኳኳ ነው? አይቼ ልምጣ።
እብድ የሆነች ሴትዮ በዚህ ሰዓት ደግሞ ምን ፈልጋ ነው ማን እንዴ ትለኛለች። እና እንደዛ ነው። ስነ ስርዓታችሁን ያዙ። በተረፈ እንዴት ናችሁ? እና የመጣሁት ለዛ ነው፣ አንዳንድ ነገር ልበል ብዬ ነው። እስቲ ትልልቅ YouTuber ኦች share አድርጉ። እናንተ መቼም ልመና አይወድላችሁም፣ share አድርጉ። እኔ በራስ ባደኩ ሰዓት አድጋለሁኝ። ያው በቅርብ ወደ ሀገር ለመግባት ስላሰብኩኝ ያው monetize ሆኜ ብሄድ ለእናንተም ጥሩ ነው ብዬ ነው። ምክንያቱም ጥሩ ጥሩ ነገር አቀርብላችኋለሁኝ። በራሴ ወጪ፣ በራሴ مشوار፣ በራሴ ታክሲ ሂጄ የምፈልጉትን ነገር ያለውን ነገር أخبار ስለ ኑሮ ውድነት ሊሆን ይችላል፣ የተጎዱ ሰዎችን social media ማቅረብ ሊሆን ይችላል። የተለያዩ ነገሮች ታውቃላችሁ አይደለ? አቀርብላችኋለሁ። ገንዘብ ክፈሉኝ አልላችሁም። በራሴ ትራንስፖርት፣ በራሴ مشوار YouTube ከከፈለኝ ይበቃኛል። ገባችሁ አይደለም? እና እንደዛ ነው። እና ሰላማችሁ ብዝት ትርፍርፍ ይበልልኝ። ኧረ ዛሬማ አለፈለ ስልክ ያልዘጋም እስካሁን። ኧረ እንደ ከፋኝ አውቆ ዘና ትበል ብሎ ነው መሰለኝ። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በቃ ምን ልበላችሁ፣ አዳዲስ YouTuber ኦች በርቱ፣ ጠንክሩ። አንድ ቀን famous